ሃሌሉያ። ያው እንግዲህ እግዚአብሔር በቸርነቱ 10 ወራት አልፈን ዛሬ 11ኛው ወር ላይ ገብተናል። Last week ነው የገባነው actually። ነገር ግን የመጀመሪያው የሐምሌ እሁዳችን ነው፣ የአምልኮ ጊዜያችን ነው፣ የወሩ ሰንበታችን ነው። እግዚአብሔር ይመስገን፣ የወሩ በኩራችን ነው። እነዚህ 2 ወራት ደግሞ እግዚአብሔር strategically በተስፋ ለገባንበት ዓመት በምስጋና እንድንወጣ ሊያስታጥቀን ቃልን ይዞ መጥቷል። ክብር ለኢየሱስ ይሁን። አንድ ነገር ዛሬ በውስጣችን እንዲመጣ እፈልጋለሁ። እነዚህን ነገሮች ስንማር የነዚህ ነገሮች፣ የነዚህ ትምህርቶች፣ እውነቶች፣ መገለጦች ፋይዳ ከያዝነው ዓላማ ጋር የተሳሰረ ነው። ምንድን ነው ዓላማችን? በእነዚህ ወር በተስፋ በዚህ ዓመት ገብተናል፣ በምስጋና እንወጣለን። እግዚአብሔርም በልቤ የተናገረው ይሄን ነው። በተስፋ አስገብቻችኋለሁ፣ በምስጋና አወጣችኋለሁ። እጆቻችሁን ከፍ አድርጉና በተስፋ ገብቻለሁ በሉ እስቲ። በምስጋና እንወጣለን፣ በምስጋና እንወጣለን። አሁን ብዙዎቻችሁ የዓመቱን ጉዞ evaluate እያደረግን ነው። 2 ዓመት ደርሳለች። እንደ ቤተ ክርስቲያን መሪዎች evaluate እያደረግን ነው። ምን ነበር እግዚአብሔር ያለው? ምን አደረግን? ምን አልተደረገም? ምን ሳይሰራ ቆየ? ምን እያልን ነው በልባችን ያለ ነው። ክብር ለኢየሱስ ይሁን። እያንዳንዳችንም በጓዳችን፣ በአገልግሎታችን፣ በሕይወታችን በዚህ ዓመት ገብተናል። 10ሩን ወር ጨርሰናል። 2 ወራት ነው የቀሩት። እንዲያውም አንደኛውን ይኸው እየገባንበት ነው ያለኑና evaluate የምናረግበት ወቅት ነው። በተገባንበት ተስፋ ምን ያህል ርቀን እየሄድን ነው? እግዚአብሔር በተናገረው ነገር ምን ያህል እየወረስን ነው? መቼም የሁላችንም የልብ ጉዳይ እንደሆነ አውቃለሁ። የእግዚአብሔር ቃል ቅድም እንዳነበብኩት እነዚህን የወራት መጨረሻ የዓመቱን መለወጫዎች በፊታችን ባወጣው የትንቢት ቃል የምንዋጋባቸው ወራት እንዲሆኑ እግዚአብሔር ተናግሯል። በተስፋ ገብታችኋል፣ በምስጋና ትወጣላችሁ። እኔ አልተሰማኝም። የትንቢታዊ ሐሳቡ ጥልቀት ነፍሳችሁን ከነካ ቀኝ እጆቻችሁን አንሱና በተስፋ ገብቻለሁ በሉ እስቲ። በምስጋና እወጣለሁ፣ በምስጋና እወጣለሁ። እግዚአብሔር እንደ ቤተ ክርስቲያን የተናገረን የጋራ ተስፋ አለን። ለእያንዳንዳችን ደግሞ ከቃሉ ጋር ባለን፣ ከመንፈሱ ጋር ባለን መስተጋብር ለየልባችን ለየሁኔታችን የተናገረው ተስፋ አለ። ይህ ዓመት ሲገባ ከዚህም ዓመት በፊት እግዚአብሔር የተናገራቸው የተስፋ ቃሎች አሉ። ይሄንንም ዓመት ስንጀምር በእነዚያ ተስፋ ቃሎች ውስጥ ነው። እነዚያ ተስፋ ቃሎች ተፈጽመው በምስጋና እንወጣለን። ነገር ግን ለተስፋ ቃሉ መፈጸም ትንቢታዊ ውጊያ ያስፈልጋል። ለትንቢታዊ ውጊያ ደግሞ መንፈሳዊ ትጥቅ ያስፈልጋል። ሃሌሉያ። አሁንም በተሰጠን ተስፋ ይሄን ዓመት በጀመርንበት ወደዚህ ዓመት በገባንበት የእግዚአብሔር ተስፋ ትንቢታዊ ተስፋ ተዋግተን ተስፋው ተፈጽሞ በምስጋና እንወጣ ዘንድ ውጊያ ያስፈልጋል። ለውጊያው ደግሞ መንፈሳዊ ትጥቅ ያስፈልጋል። ሃሌሉያ። ዕብራውያን ምዕራፍ 6 ቁጥር 10 ጀምሮ የእግዚአብሔር ቃል እንዲህ ይላል። ቁጥር 16፣ ዕብራውያን ምዕራፍ 6 ቁጥር 16፣ ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ፣ የተስፋውን ቃል ለሚወርሱ፣ የተስፋ ቃል ላላቸው ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይቻል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ። አሜን። እግዚአብሔር የተመሰገነ ይሁን። እግዚአብሔር በዚህ ዓመት መጀመሪያም በሕይወታችን ዘመናት መካከል የሰጠን የተስፋ ቃል አለ። ያ የተስፋ ቃል መፈጸሙ ምስጋናችን ምስጋና እንደሚያመጣልን የእግዚአብሔር ቃልም ያስተምረናል። ክብር ለኢየሱስ ይሁን። ነገር ግን እግዚአብሔር ለእኛ የሰጠን የተስፋ ቃል በመፈጸምና ባለመፈጸም መካከል ሲዋዥቅ የእግዚአብሔርን የተስፋ ቃል እርግጠኝነት አውቀን እንዋጋበት ዘንድ ድፍረት አለን ወይ?
ጭካኔ አለን ወይ? አንዳንድ ጊዜ አንዳንድ ሰው እኔ እኮ ማስረጃ አለኝ፣ document አለኝ፣ አንዳንድ ክርክሮች ውስጥ ሙግቶች ውስጥ ሲገባ ይላል። በጣም እርግጠኛ ይሆናል። Document አለኝ፣ እኔ እኮ ማስረጃ አለኝ፣ ማረጋገጫ አለኝ ይልና በዚያ ነገሮች መዋጋት ሲጀምሩ ወይ ወደ ፍርድ ቤት ወይ ወደ አንዳንድ ተቋማት ሲሄድ አንዳንድ ጊዜ እንትኑን ያዩታል፣ document ኡን ያዩታል፣ ማስረጃ ማረጋገጫ ያለውን ያዩትና አይ ይሄማ fake ነው፣ ይሄ ትክክለኛ አይደለም፣ ትክክለኛ ማስረጃ ትክክለኛ ማረጋገጫ አይደለም፣ ይሄ አለህ የሚለው ነገር የአንተ ነው የሚለው ነገር ትክክለኛ አይደለም ብሎ ሙግቱ ያበቃል። ነገር ግን ደፍሮ አምኖበት ተማምኖበት እነዚያን ነገሮች ይዞ እኮ ተሟግቷል። ወገኖቼ፣ አንዳንድ ጊዜ እግዚአብሔር ለእኛ ሕይወት በዚህ ዓመት ብቻ የገባንበት ተስፋ አይደለም። በሕይወታችን ዘመናት እግዚአብሔር የሰጠን ተስፋ የዚህን ሰው fake document ይዞ ፍርድ ቤት ተቋማት ሊሟገትበት የደፈረውን ያህል እኛ በእግዚአብሔር የተስፋ document፣ የእግዚአብሔር የተስፋ ቃል ማረጋገጫ እንዋጋበት ዘንድ አቅም አለን ወይ? ድፍረት አለን ወይ? የእግዚአብሔር ሐሳብ ወደ እኛ በእነዚህ ወራት ይሄን ጭካኔ የምንጨምርበት የመሐላ ትጥቅ ሊሰጠን ነው። ክብር ለኢየሱስ ይሁን። አሜን። እስቲ አሜን በሉ በደንብ። መሐላ በእግዚአብሔር መለኮታዊ አሰራር ጥሬ ትርጓሜው በግሪኩ ሆርኮስ ይባላል፣ በዕብራይስጡ ሸዋት ይባላልና ምንድን ነው? ተስፋን የማረጋገጫ ቃል ነው። የተስፋ ዋስትና ቃል ማለት ነው። አንድ ሰው አንድ ተስፋ ይሰጥና ተስፋውን እንደሚፈጽም፣ ተስፋው እንደሚፈጸም የማረጋገጫ ቃል ሲሰጥ ማለ ይባላል፣ መሐላ ይባላል። መሐላ ሆርኮስ በግሪኩ ምንድነው? ተስፋን የማረጋገጫ ቃል፣ የተስፋ ዋስትና ቃል ነው። የተስፋ security የሆነ ቃል ነው። መሐላም ቃል ነው፣ የተስፋ ቃልም ቃል ነው። የተስፋው ቃል እንዲህ አረጋለሁ፣ እንዲህ ይሆናል የሚል ሲሆን፣ መሐላው ደግሞ ይሄ ባይሆን ይሄ እንዲሆን ብሎ የማረጋገጫና የዋስትና ቃል መስጠት ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር መሐላም በዚሁ ጥሬ ትርጓሜ እግዚአብሔር ለእግዚአብሔር ተስፋ ማረጋገጫና ዋስትና የሚሰጥ ቃል የሚሰጥ የእግዚአብሔር ቃል ነው። ለእግዚአብሔር ተስፋ ማረጋገጫና ዋስትና የሚሰጥ ነው። ክብር ለኢየሱስ ይሁን። አሜን። ኢየሱስ ያድናል። በዚህ ወር እግዚአብሔር ወደዚህ ዓመት እንድንገባበት ያደረገውን የተስፋ ቃል ይዘን እንዋጋለን። በሕይወታችን ዘመናትም እግዚአብሔር ያስቀመጣቸው የመፈጸማቸው ዘመን ምልክት እየተሰማን ላሉት የተስፋ ቃሎች ፍጻሜ ይሆን ዘንድ እኛም 2017ን በእግዚአብሔር ምስጋና በተፈጸመ የተስፋ ቃል እንገባበት ዘንድ መዋጋት እንጀምራለን። እጆች ከፍ ይበሉ፣ እዋጋለሁ በሉ እስቲ። ሃሌሉያ፣ አሜን። ዘፍጥረት ምዕራፍ 22 ቁጥር 16 እስከ 18 ለመጀመሪያ ጊዜ መሐላ፣ የእግዚአብሔር መሐላ የተጠቀሰበት የእግዚአብሔር ቃል ነው። እንዲህም አለው፣ እግዚአብሔር በራሴ ማልኩ፣ በራሴ ማልኩ ይላል፣ ይህን አድርገሃልና አንድ ልጅህንም አልከለከልክምና በእውነት በረከትን እባርክሃለሁ፣ ዘርህም እንደ ሰማይ ከዋክብት እንደ ባህር ዳር አሸዋ አበዛዋለሁ፣ ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በአንተ ይባረካሉ፣ ቃሌን ሰምተሃልና። እግዚአብሔር በራሴ ማልኩ አለው። ምዕራፍ 12 ላይ ተመሳሳይ የተስፋ ቃል እግዚአብሔር ለአብርሃም ሰጥቶታል። በተደጋጋሚም እየተገለጠ የተስፋ ቃሉን እያጠራ እያበራ ቀጥሏል። ምዕራፍ 22 ላይ ግን ይስሐቅን ጠይቆት ይስሐቅን አለስስት ለእግዚአብሔር በሰጠ ሰዓት እግዚአብሔር የተስፋ ቃሉን ማረጋገጫ የሆነ፣ የተስፋ ቃሉ ዋስትና የሆነ ሌላ ቃል ተናገረ። በራሱ ማለ። ክብር ለኢየሱስ ይሁን። እግዚአብሔር በራሱ ማለ። ምንድን ነው? ለምንድን ነው እግዚአብሔር የተስፋ ቃልን ለያዙት ሰዎች፣ የተስፋ ቃል ለሰጣቸው ሰዎች መሐላ የሚያደርገው? የእግዚአብሔር መሐላ ፋይዳው ምንድን ነው? አንደኛው እዚያው ዕብራውያን ምዕራፍ 6 ቁጥር 16 ላይ እንደሚለው ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። ሃሌሉያ። ስለ ተስፋ ቃሉ ያለ የውስጥም የዙሪያ ሙግት ካለ የተስፋ ቃሉ ይዘት ብቻ ሳይሆን የተስፋ ቃሉ እርግጠኛነት ቃል የሆነው የእግዚአብሔር መሐላ የውስጥንም የዙሪያንም ለውስጥም ለዙሪያ ሙግት ፍጻሜን ያደርጋል። ዛሬ ብዙዎቻችን ከእግዚአብሔር የተስፋ ቃል አንጻር በውስጣችን ያሉ ሙግቶች አሉ፣ በዙሪያችን ያሉ ሙግቶች አሉ፣ ክርክሮች አሉ። የተስፋ ቃሉን እርግጠኝነት፣ የተስፋ ቃሉን እውነተኛነት፣ የተስፋ ቃሉን ወቅታዊነት፣ የተስፋ ቃሉን ነገር እንድንጥል እንድንጠራጠር የሚያደርጉ የውስጥም የዙሪያም ሙግቶች አሉ። እዚህ ላይም ስንመለከት ይሄንን ቃል ሐዋርያው ጳውሎስ ሲጽፍ ዕብራውያን ላይ ሙግቱ ምን ነበረ? ከፍ ብላችሁ ቁጥር 10 ላይ ስትመለከቱ ይሄን ቃል ከመናገሩ በፊት ሐዋርያው ጳውሎስ የሆኑ ሙግቶችን አይቷል። በሰዎች ልብ ውስጥ የነበረ፣ ደብዳቤውን በጻፈላቸው ቅዱሳን ዙሪያና ልብ ውስጥ የነበረ ሙግት ነበረ። አንደኛው ቁጥር 10 ላይ ነው። እንዲህ ይላል፣ እግዚአብሔር ቅዱሳንን ስላገለገላቸው፣ ሃሌሉያ፣ እስካሁንም ስለምታገለግሏቸው ያደረጋችሁትን ስራ ለስሙም ያሳያችሁትን ፍቅር ይረሳ ዘንድ አመፀኛ አይደለም ማለት። ምን እያላቸው ነው? ምን ሙግት ነበረ ውስጣቸው? አሁን እኮ ጳውሎስ ለልባቸው ሙግት ነው እየተናገረ ያለው፣ ለዙሪያቸው ሙግት ነው እየተናገረ ያለው። ከዛ ስለ መሐላ የሚመጣው ይሄንን እንትን ፈጥሮ ነው፣ ይሄንን context ፈጥሮ ነው። ለምን ስለ መሐላ ተናገረ? ለምን እግዚአብሔር መሐላ አለ? ለምን እግዚአብሔር በራሱ መሐላ አለ? እግዚአብሔር ፈቃዱ እንደማይለወጥ ሊያሳያቸው መሐላ በመሐላ ገባል። ለምን ስለ መሐላ ወራ? ምክንያቱም የሆኑ ሙግቶች ነበሩ ሊያበቃላቸው የሚገባ። ይሄኛው ሙግት ምን መሰላችሁ? ቅዱሳን አገልግለዋል፣ አሁንም እያገለገሉ ነው አለመታከት። በወሬ አይደለም፣ በስሜት አይደለም፣ በስራ ቅዱሳንን ያገለግላሉ፣ አሁንም ያገለግላሉ። ለእግዚአብሔር ስም ፍቅር ሌላ motive የላቸው። ከእግዚአብሔር ስም ፍቅር የተነሳ በእግዚአብሔር ጓዳ ደፋ ቀና ይላሉ። ቅዱሳንን ያገለግላሉ። በጸጋቸው ያገለግላሉ፣ በጊዜያቸው ያገለግላሉ፣ በገንዘባቸው ያገለግላሉ፣ በሁሉ ነገራቸው ያገለግላሉ። ነገር ግን ውስጣቸውና ዙሪያቸው አንድ ሙግት ተፈጥሯል። ከንቱ ነው ማገልገል፣ ተረስቷል። ስለዚህ ነው ጳውሎስ ይረሳ ዘንድ አመፀኛ አይደለም። ዛሬ ወገኖቼ ከስሙ ፍቅር የተነሳ የፈሰሰች ውሃ ካቀናችሁ በእግዚአብሔር የዋጋ መዝገብ ላይ በደማቁ እንደተጻፈ እነግራችኋለሁ። ክብር ለኢየሱስ ይሁን። እግዚአብሔር የማንም በጎ ስራ ባለ ዕዳ አይደለም። ዛሬ ይሄ ሙግት ካለ፣ እግዚአብሔርን ማገልገል ከንቱ ነው፣ ይሄ ሁሉ ልፋቴ ትጋቴ ከንቱ ነው የሚል ሙግት ካለ ልንገራችሁ፣ እግዚአብሔር ስለ እናንተ ለእናንተ የተናገረው የተስፋ ቃል ይፈጸማል እንጂ። ወደ አገልግሎትም የሳባችሁ፣ ለስሙ ፍቅር እንድታሳዩ ያደረጋችሁ፣ አስቀድሞ የተሳባችሁበት የተስፋ ቃል እግዚአብሔር ይረሳ ዘንድ፣ እጆች ከፍ አድርጉና ይረሳ ዘንድ አመፀኛ አይደለም በሉ እስቲ። እኔ አልተሰማኝም። በደንብ አድርጋችሁ ይረሳ ዘንድ አመፀኛ አይደለም አለ እኮ። መሐላ የሙግት ሁሉ ፍጻሜ ነው። እግዚአብሔር ስለማለ፣ እንዴት እንደማለ ምን እንደማለ እነግራችኋለሁ በኋላ። ስለማለ እግዚአብሔር ምሏል። Actually እመጣበታለሁ በኋላ። ግን የእግዚአብሔር መማል አስገዳጅም አስፈላጊም አይደለም። It's not even necessary። ለምን እንደሆነ እነግራችኋለሁ። ነገር ግን እግዚአብሔር በራሱ ስለማለ፣ በራሱ ስለማለ ተረሳህ፣ የአንቺ ነገር ተረሳ፣ የአንተ ልፋት ተረሳ፣ የአንቺ ትጋት ተረሳ፣ ለስሙ ያሳየሽው ፍቅር ረስቶታል። You are overlooked፣ በቃ ታልፈሻል። እግዚአብሔር እንደ ወረተኛ ሰው ደግሞ ሙቀቱን ነው የሚከተለው የሚላችሁ የውስጥም ይሁን የዙሪያ ሙግት ዛሬ በእግዚአብሔር መሐላ ትጥቅ ከላያችሁ ላይ የተወገደ ይሁን። እጆቻችሁን ከፍ አድርጉ። መታሰባችሁ በቅርብ ይገለጣል። እግዚአብሔር የዋጋ መዝገብ ላይ እንዳላችሁ። አሜን። እስቲ አሜን በሉ በደንብ። እኔ አልተሰማኝም። ክብር ለኢየሱስ ይሁን። መርዶክዮስ በዚያ ዘመን ያገለግለው የነበረውን ንጉሥ፣ እሱ የአይሁድ ስደተኛ ነው፣ ምርኮኛ ነው። የማረከውን ንጉሥ ሕይወት ሊያጠፉ የነበሩ የራሱ ጠባቂዎች፣ የንጉሱ ጠባቂዎች ንጉሱን ሊገሉ ሲማከሩ ድምፅ ሰምቶ ሚስጥር አውቆ ለንጉሱ ተናገረ። ለንጉሱ ተናገረ። በመርዶክዮስ ስምም ተነገረው ንጉሱ። ያም ነገር በታሪክ መጽሐፍ ተጻፈ። ነገር ግን ይገርማችኋል፣ መርዶክዮስ እንኳን በዚያ ነገር፣ ያ ነገር በነገስታቱ መካከል በንጉሱ ነገር መካከል የተረሳ እስኪመስል ድረስ በመዝገብ ታትሞ ተቀምጧል። ይልቅ የንጉሱን ሕይወት እንዳላዳነ፣ ለዚያ empire በጎ ነገር እንዳልፈጠረ ጭራሽ የሞት ምክር በክፉ ሃማ በመርዶክዮስ ላይ ይመከራል። ሊገሉት ያስባሉ። እሱን አይደለም፣ ከእሱ የተነሳ ዘሩን ሁሉ ሊያጠፉ ምክር ያነሳል። ለቅሶ ሆኗል። በቃ እሱ ራሱ ግራ ገብቶታል። እሱ ብቻ አይደለም፣ ከእሱ የተነሳ አልሰግድም ስላለ ክፉ ሃማ እስራኤል ሁሉ ይጠፋል እያለ ያን ሁሉ ነገር ፈጥሯል። አዋጅ በንጉሥ ትእዛዝ ተጽፏል። ንጉሥ እኮ አዋጅ እንዲጽፍ ሕይወቱን ያተረፈው መርዶክዮስ ሆኖ ሳለ ንጉሱ መርዶክዮስ ባተረፈለት ሕይወት እሱ የሞት አዋጅ ለእሱና ለዘሩ ጽፏል። በቃ ተረስቷል። ነገር ግን ቀን ሲመጣ፣ ዘመን ሲመጣ፣ እስቲ አሜን በሉ በደንብ። እግዚአብሔር ከንጉሱ እንቅልፍን ወሰደና፣ ከንጉሱ እንቅልፍን ወሰደና ንጉሱ አንድ ቀን እስቲ የታሪክ መዝገብ ይነበብልኝ አለ። ሲነበብ መርዶክዮስ ለንጉሱ ያደረገው ነገር ተጽፎ ተገኘ። ከዛ እንዲህ አለ፣ ይሄን ላደረገ፣ ሕይወቴን ላዳነ ምን ተደረገለታል? ምን ተደረገለት? ሃሌሉያ! ይኸውላችሁ በእነዚህ 2 ወራት በእነዚህ እግዚአብሔር እንዳልረሳ፣ ጸሎታችሁን ትጋታችሁን እንዳልረሳ። ኧረ አሜን በሉ እስቲ በደንብ። እግዚአብሔር በእርሱ እንደተረጋጋ ስለሚያን በየጠዋቱ ጥሩምባ እየነፋ ማሟሟቂያ ይሄ psychological እንትን አይሰጥህም። እግዚአብሔር በቃ እሱ የተረጋጋ ሰው ነው። በቃ በእኔ ተማምኖ የቆመ ስለሚል እንደው ጠዋትና ማታ አይዞ አይዞ አለሁ አለሁ ምናምን አይልህም እግዚአብሔር። ሃሌሉያ! በእሱ እንዳረፍክ ስለሚገባው። ነገር ግን የአንተ ነገር፣ የአንቺ ነገር፣ የፍቅርሽ ስራ፣ አሜን፣ ለስሙ ያሳየሽው ፍቅር፣ ትጋት በእግዚአብሔር የዋጋ መዝገብ፣ የብድራት መዝገብ ላይ ተጽፏል። እኔ አንድ ነገር ይሰማኛል። የአንዳንዶቻችሁ መዝገብ ይገለጥ ዘንድ ቀናት እየመጡ ነው። መርዶክዮስ እዛ እያለቀሰ ነው። እዛ ማቅ ለብሷል። ግርግር ውስጥ ገብቷል። ይሄን case እንኳን እንዴት እንዲህ ይፈረድብኛል፣ እኔ እኮ እንዲህ አድርጌያለሁ የማይልበት፣ እሱም ራሱ የረሳው ይመስለኛል። ሁሉ ነገር ተረስቷል። መጽሐፉ ተገለጠ። ምን ተደረገለታል? ምንም አሉት። ጥሩት ሃማን አለ። አሜን። እስቲ አሜን በሉ በደንብ። እንዲያውም ጥሩት ሳይሆን መጀመሪያ ማን አለ፣ ቤተ መንግስት አደባባይ ላይ ማን አለ ሲል ሃማ አለ አሉት። ስለዚህ እንዲያውም ጥሩ ጥሩ እጅ አገኘ መርዶክዮስን ይሄን የተስፋ ቃል ብድራትን ለመስጠት። አያችሁ፣ አንዳንድ ጊዜ በስስታም እጅ መባረክ ጥሩ ነው። ክብር ለኢየሱስ ይሁን። ሃማ መጣና ንጉሥ ሊያከብረው ለሚወደው ሰው ምን ይደረግለታል ሲለው ራሱን ነው ያሰበው። ለእኔ ነው የሚሆነው፣ እኔን ነው ሊያከብር የሚወደው ብሎ the best of the best፣ ዙፋንህ ነው የቀረው። እሱንም ፈርቶ ነው። ዙፋንህ ነው የቀረው፣ ፈረሱ ምናምን ሲል አሁን ያልከው አንድ ሳይቀር፣ አንድ ሳይቀር አዋጅ የጻፍክበት፣ እሱና ዘሩን ልታጠፋ ያሴርክበት ለዚያ ለመርዶክዮስ ሂድና አድርግለታል። ወገኖቼ፣ የብዙዎቻችሁ ታሪክ በእነዚህ 2 ወራት በእንደዚህ አይነት dramatic radical በሆነ ጥልቀት እግዚአብሔር መፈጸም ይጀምራል። መፈጸም ይጀምራል። እጆቻችሁን ከፍ አድርጉና ለምን መሰላችሁ? ስለማለ፣ እግዚአብሔር ስለማለ። በመርዶክዮስ የሰራው መሐላ በአብርሃም ውስጥ የተማለው መሐላ ነው። በዘሩ ውስጥ ነው። ስለ ዘርህ ነው አለው። መርዶክዮስ የአብርሃም ዘር ነው። ዘሩ እንዲባረክ፣ ዘሩ በረከት እንዲሆን፣ ዘሩ rewarded እንደሚሆን እግዚአብሔር ስለተናገረ ያ መሐላ ነው ሲሰራ የነበረው። ዛሬም እናንተ በተሻለ መሐላ፣ አሜን በሉ እስቲ በደንብ። ለእናንተ የተማለው መሐላ ለአብርሃም እንደሆነው መሐላ አይደለም። ራሱን በመስጠት የመሐላው ምንጭና ምክንያት የሆነው የናዝሬቱ ኢየሱስ፣ አሜን። የተስፋችን መልህቅ በመጋረጃው ያለፈው የናዝሬቱ ኢየሱስ፣ እሱ መሐላችን። ክብር ለኢየሱስ ይሁን። እሱ የእግዚአብሔር መሐላ፣ አሜን። ከዚህ የተነሳ እጆቻችሁን ከፍ አድርጉና እታሰባለሁ በሉ እስቲ። አልተረሳሁም በሉ እስቲ። አይረሳም እግዚአብሔር በሉ እስቲ። ስለዚህ ዛሬ በልባችሁ ይሄ ሙግት ካለ፣ በውስጣችሁ ይሄ ሙግት ካለ፣ ለእግዚአብሔር የሆናችሁት፣ ለእግዚአብሔር ያደረጋችሁት ምንም ትርፍ ፋይዳ እንደሌለው የሚሞግታችሁ፣ ታዲያ በቃ ተረስተሃል። ስለዚህ ጳውሎስ አይችልም። ምንድን መሰላችሁ? It's about his character። የእግዚአብሔር ባህሪ ላይ ነው ጥያቄ የሚፈጠረው። አመፀኛ አይደለም። ይሄን ሊሆን አይችልም። ስለዚህ ይረሳ ዘንድ ይረሳ ዘንድ ዛሬ ተረሳው የምትይ ነፍስ፣ ተረሳው የምትል ነፍስ፣ እግዚአብሔር ሊረሳ አይችልም። ተስፋውን በመሐላ ስላተመው። እጆች ከፍ ይበሉና አልተረሳውም እንላለን። እስቲ ሊረሳኝ አይቻልም በሉ እስቲ። ሃሌሉያ። ትንቢተ ሚልኪያስ ምዕራፍ 3 እግዚአብሔር ካህናቱ ይሄን ሲነጋገሩ ድፍረት ነው አላቸው። በድፍረት ተናገራችሁ። ምንድን ነው ድፍረቱ? እንዲህ አላቸው፣ እናንተም እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንስ በመጠበቅ በሰራዊት ጌታ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ይረባናል? እግዚአብሔርን ማገልገል ከንቱ ነው፣ ትእዛዙንስ በመጠበቅ በእግዚአብሔር ፊት ሐዘንተኞች ሆነን በመሄድ ምን ይረባናል? አሁንም አሉ፣ አሁንም አሉ፣ compare ሲያደርጉ ሙግት እኮ ነው፣ ማስረጃ ሲያቀርብላቸው አሁንም የሚታበዩት ብፁዓን ተብለዋል፣ blessed ተብለዋል። የሚታበዩት ትዕቢተኞቹ፣ ክፉዎቹ፣ ክፉንም የሚሰሩ ጸንተዋል። ክፉ እየሰሩ ጸንተዋል። እግዚአብሔርንም ይፈታተናሉ፣ ያመልጣሉም ብላችኋል አላቸው። እኔ እንደምረሳ፣ በጎን ነገር reward እንደማላረግ፣ ክፋትንም እንደማልቀጣ፣ dysfunctional እንደሆነ አምላክ አርጋችሁ በድፍረት ተናግሯቸዋል። እግዚአብሔርን ማገልገል ከንቱ አይደለም። ትእዛዙን መጠበቅ፣ በጽድቅ መንገድ መመላለስ ከንቱ አይደለም፣ የማይረባም አይደለም። ሊመስል ይችላል። የሚታበዩት ሰዎች ብፁዕ ተብለው ተጠርተው፣ የተባረኩ ተብለው ተጠርተው ሊሆን ይችላል። መሟገጃ ማስረጃ ሆነው ሊሆን ይችላል። የአንተ case ግን በእግዚአብሔር መዝገብ አልተረሳም። የመታሰብ ወራት የመጡላችሁ ሰዎች አላችሁ። እጆች ከፍ ይበሉ። የመታሰብ ወራት፣ የመታሰብ ወራት፣ የመታሰብ ወራት፣ የመታሰብ ወራት። እጆቻችሁን ከፍ አድርጉና አይረሳም እታሰባለሁ እንላለን። እስቲ ኧረ በሚያምን መንፈስ አይረሳም እታሰባለሁ። ለምን ነው የማይረሳው? ለምን ነው እታሰባለሁ የምትለው? ምክንያቱም መሐላ የሙግት ሁሉ ፍጻሜ። ለነፍሴ ሙግት ልንገራት፣ ለነፍስሽ ሙግት ንገሪያት፣ ለነፍስህ ሙግት ንገረው፣ ለዙሪያ ወሬ ንገረው፣ ለዙሪያ ሙግት ንገረው። እግዚአብሔር የተስፋ ቃሉን የሰጠኝ በመሐላ ስለሆነ፣ የተስፋ ቃሉን ይዤ ስለሸሸው፣ በተስፋ ቃሉ እውነቱ ስለማገለግለው፣ በስሙ ፍቅር ተስፋ ቃሉን እየጠበቅኩ ስለማገለግለው ነገሬ የተረሳ አይደለም፣ መታሰቢያዬም ደርሷል። ኢየሱስ ያድናል። አሜን። እስቲ አሜን በሉ በደም። አንደኛው ሙግቴ ነው። ሌላኛው ሙግት ሐዋርያው ጳውሎስ ያነሳው እዛው ቁጥር 11 እና 12 ዕብራውያን 6 ላይ ምን አላቸው? አመፀኛ አይደለም አይረሳም አላቸው። ከዚያስ በእምነትና በትዕግስት የተስፋውን ቃል የሚወርሱትን እንድትመስሉ እንጂ አለ። አሁንም አንዳንዶቹ እግዚአብሔርን አመፀኛ አላረጉትም። እግዚአብሔር አይረሳም፣ በጎ ስራችንን አይረሳም፣ ለስሙ ያሳየነውን ፍቅር አይረሳም፣ አገልግሎታችንን አይረሳም፣ እሱን መታዘዝ አይረሳም፣ እሱን ማመን የተስፋ ቃሉን ይዞ መሸሽን አይረሳም ብለው ግን ሌላ ደግሞ ሙግት ገጠማቸው። በእምነትና በትዕግስት የተስፋውን ቃል የሚወርሱ እንድትመስሉ እንጂ ዳተኞች እንዳትሆኑ፣ ዳተኞች እንዳትሆኑ ተስፋ እስኪሞላ ድረስ እያንዳንዳችሁ ያን ትጋት እስከ መጨረሻው እንድታሳዩ እንመኛለን። አሁን ምን ሆኗል መሰላችሁ? Okay፣ እግዚአብሔር አይረሳም፣ ግን እስከ መቼ ማመን፣ እስከ መቼ መታገስ፣ እስከ መቼ? ጎን ላለው ሰው እስከ መጨረሻው በሉ፣ እስከ መጨረሻው። የተስፋውን ቃል እንቅ አድርጎ እስከ መቼ? እስከ መጨረሻው። ዳተኛ የሚያደርግ አለ። በቃ እግዚአብሔርንም አይወቅስም፣ እግዚአብሔርንም አመፀኛ አያደርግም። እንደገና ደግሞ አይዋጋም። በእምነትና በትዕግስት ደግሞ አይዋጋም። Sluggish ሆኗል፣ ዳተኛ ሆኗል። በቃ ይኖራል፣ ግድ የለም፣ አልፎት እግዚአብሔርን ተግባብተው ከእግዚአብሔር ጋር በቃ ግድ የለም ምናምን እያለ ነፍሱ በቃ ውስጡ ግን ይሄ ሙግት አለ። እስከ መቼ? ብዙ አመንን፣ ብዙ ታገስን፣ ብዙ ዘመናት፣ እስከ መቼ? እስከ መጨረሻ፣ እስከ መጨረሻ ድረስ ዘመን የተቆጠረበትም ይሁን ብዙ ትዕግስት የታለፈበት የእግዚአብሔር የተስፋ ቃል ላይ እስከ መጨረሻው ተናክሶ መዋጋት የሚያስችለን አቅም የሚመጣው መሐላው ላይ ምሏል እግዚአብሔር። አሜን። እጆች ከፍ ይበሉ እስቲ፣ እግዚአብሔር ምሏል በሉ እስቲ። እግዚአብሔር ምሏል በሉ እስቲ። አያችሁ፣ መሐላ የዚህም ሙግት ፍጻሜ ነው። የዚህም ሙግት ፍጻሜ ነው። መሐላ የሙግት ፍጻሜ ነው።
የእስከ መቼ እታገሳለሁ? የእስከ መቼ አምናለሁ? የነፍስ ሙግት፣ የእስከ መቼ ትታገሻለሽ? የእስከ መቼ ታምኛለሽ? የዙሪያን ሙግት ማብቂያ የሚሰጠው እግዚአብሔር። የተስፋ ቃሉን እኮ ሳምን መሐላም አለበት። በራሱ ምሏል። By the way፣ እግዚአብሔር በራሱ ምሏል የሚለው ቃል በሰውኛ ለመተርጎም ከባድ የሆነ፣ በጣም ከባድ የሆነ concept ነው። በእስራኤል ዘንድ መሐላ ዝም ብሎ አይደለም። ሁልጊዜ መሐላ ውስጥ እኔ ይህን ራሱ ሐሳብ ለመናገር ምን አይነት አምላክ ነው የምናመልከው? ሃሌሉያ፣ ሃሌሉያ። እግዚአብሔር የተመሰገነ ይሁን። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 35 ላይ የመሐላን ፕሮቶኮል ነው የሚያሳየው። በሕግጋትም ታገኛላችሁ፣ በተለያዩ መጽሐፍቶች ውስጥ ይህንን የመማልን በእስራኤል መካከል የሚደረገውን አደራረግ ያሳየናል። ምን አለ? እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረክሁ እባርክሃለሁ ብሎ ማለ ይላል። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 35። ሕዝቡም ሁሉ ገና ሳይመሽ ዳዊት እንጀራ ይበላ ዘንድ ሊጋብዙት መጡ። ዳዊት ግን ፀሐይ ሳትጠልቅ እንጀራ ወይም ሌላ ነገር ብቀምስ አለ፣ እግዚአብሔር ይህን ያደርግብኝ፣ ይህን ይጨምርብኝ ብሎ ማለ ይላል። ምን ማለት ነው? ነህምያ ምዕራፍ 10 ቁጥር 29 ይሄን የዳዊትን practice principle ኡን ያሳየናል። የዳዊትን ልምምድ መርሁ ምን እንደሆነ ያሳየናል። ነህምያ 10:29 ሲማል እንዲህ ነው። በእግዚአብሔርም ባሪያ በሙሴ እጅ በተሰጠው በእግዚአብሔር ሕግ ይሄዱ ዘንድ የጌታችንንም የእግዚአብሔርን ትእዛዝ ሁሉ ፍርዱን፣ ስርዓቱን ይጠብቁና ያደርጉ ዘንድ እርግማንና መሐላውን አደረጉ። እርግማንና መሐላውን አደረጉ። መሐላ ሁልጊዜ የእርግማን ይዘት አለው። አንድ ሰው ሲምል እንደ ዳዊት ነው። ሲምል ይሄን ባደርግ ወይም ይሄን ባላደርግ፣ ይሄን ቃል ባልፈጽም ባላስፈጽም እግዚአብሔር ይሄን ይጨምርብኝ፣ ይሄን ያደርግብኝ ብሎ መሐላ ሁልጊዜ ባለመፈጸም ውስጥ የሚመጣውን የመርገም ጣጣ በፈቃደኝነት አለመከላከል የመቀበልን ይዘት ይናገራል። እግዚአብሔር በራሱ ሲምል መሐላ እንዲህ ከሆነ ምን ያለ ይመስላችኋል? ትዝ ይላችኋል፣ ጴጥሮስ ጌታ ኢየሱስ ክርስቶስን ሲክደው እንዲህ አለ። ማቴዎስ 26:72፣ ዳግመኛም ሲምል ሰውየውን አላቀውም ብሎ ካደ። ቁጥር 74፣ በዚያ ጊዜ ሰውየውን አላቀውም ብሎ ሊራገምና ሊምል ጀመረ። ወዲያውም ዶሮ ጮኸ። ሊራገምና ሊምል ጀመረ። ኢየሱስን አይደለም የተራገመ ያለው፣ እየማለ ያለው አላቀውም፣ አላቀውም፣ እውነተኛ ነኝ፣ እማውቀው ሆኖ ቢገኝ፣ ከኢየሱስ ጋር አንድ ቀን ተነጋግረን መሆኑ ቢረጋገጥ፣ ይሄ እግዚአብሔር ይሄን ይጨምርብኝ፣ ይሄን ያድርግብኝ እያለ ራሱን እየረገመ ነው የማለው። እግዚአብሔር በራሱ ሲምል፣ ምክንያቱም ሰዎች አለ ከነሱ ከፍ ባለው ይምላሉ። ምክንያቱም መሐላውን ካልፈጸሙ ከነሱ ከፍ ያለው አካል መርገሙን ይፈጽምባቸዋል። እግዚአብሔር እኮ ይሄም አያስፈልገው። ነገር ግን ፈቃዱን ለመያዝ ለሸሹ፣ የተስፋ ቃሉን ሙጥኝ ብለው ለሚያገለግሉት፣ የተስፋ ቃሉን ሙጥኝ ብለው በጽድቁ መንገድ ለሚሄዱት የተስፋ ቃሉ እንደማይለወጥ አጥብቆ ሊያሳያቸው ስለፈቀደ በራሱ ማለ። እኔ አሁን ይሄንን በአማርኛም በእንግሊዘኛም በግሪክኛም በዕብራይስጥም ማብራራት የማይቻል፣ I don't know ምን እንዳለ። ነገር ግን his very existence is being put at stake። ህልውና በቃ ይሄ እንግዲህ እግዚአብሔር ይሄ ሁሉ ለምን መሰላችሁ? ይሄ ሁሉ ፈቃዱ እንደማይለወጥ። እስቲ አሜን በሉ በደንብ። ይሄን ሁሉ አድርጎ እንዴት ነው እነዚህ ተራ የነፍስና የዙሪያ ምግቶች የተሰጠንን ተስፋ ከእጃችን ሊያወጡ የሚታገሉት? ዛሬ እነግራችኋለሁ፣ በዚህ ዓመት በገባችሁበት ተስፋ፣ ሃሌሉያ፣ ተዋግታችሁ በምስጋና ተፈጽሞ ትወጣላችሁ። ንገሩ ለጠላት፣ እልል እያልኩ ነው የምወጣው በሉት። ይህን ዓመት እልል እያልኩ ነው የምወጣው። እግዚአብሔር እንደተናገረ አደረገ እያልኩ ነው የምወጣው፣ እያልኩ ነው የምወጣው። እጆቻችሁ ምሏል በሉት። ምሏል፣ ምሏል እግዚአብሔር፣ ምሏል እግዚአብሔር።
የእግዚአብሔር መሐላ has put every existence at stake። የፍጥረትን ሁሉ ህልውና ጥያቄ ውስጥ ያስገባ ነው። በቃ በቃ ይፈጸማል። እኔ አልተሰማኝም፣ አልተሰማኝም። አይ ኧረ አሜን በሉ እስቲ በደምብ። ሃሌሉያ። ዕብራውያን 6:17 እና 18። እኔ ዛሬ ትጥቅ እኮ ነው እያለችሁ ትጥቅ ዛሬ ስትወጡ ቆም ስትሉ እግዚአብሔር ሆይ ተናግረሃል ይፈጸማል። ተናግረሃል ብቻ አይደለም ምለሃል ይፈጸማል። ነፍስ ጋር ይሞግታል። እስከ መቼ ትታገሳለህ? እስከ መቼ ታምናለህ? እኔ ሁሌ እንትን እኮ እንትን ይባላል አመፀኛውን አንተ እኮ ዝም ብለህ ጌታ እያልክ ስለ ፍቅር ምናምን ምናምን እያልክ ባከንክ ባዘንክ ምሎበታል ትለዋል። ምሎበታል፣ ምሎበታል፣ ምሎበታል። እግዚአብሔር በተስፋዬ ቃል መፈጸም ላይ እግዚአብሔር በራሱ ምሎበታል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ፣ እስቲ አብልጦ ሊያሳያቸው በሉ፣ ስለፈቀደ። እኔ አሁን አንድ መሐላ አንድ ተስፋ ለመሌ ባደርግለት መሐላ ፈቃድ አይደለም። መሐላ አስገዳጅም አስፈላጊም ነው። እንፈራረማለን። በኃይለኛ ከኛ በሚበልጥ የመንግስት ስልጣን ወይም ደግሞ ሌላ አካል ፊት ወይ አባቶች ፊት እንፈራረማለን። ምክንያቱም ይሄ የፈቃድ ጉዳይ አለ። እግዚአብሔር ግን መሐላ አስፈላጊም አስገዳጅም አይደለም። ግን የት በራሱ ምሏል። እኔ መቼም ሰማይ ስሄድ የምጠይቀው ምን ነው ብለህ ማልከው? መሐላ እርግማን አለዋ። መሐላ character ህን existence ህን ጥያቄ ውስጥ የሚያስገባ ጉዳይ አለው። ትዝ ይላችኋል ያዕቆብ ልጁን ዮሴፍን ግብፅ አገርን ሲሞት ያዕቆብ ለልጁ ጠየቀው፣ እባክህ እግዚአብሔር ያወጣችኋል፣ አጥንቴን ግብፅ ምድር አታድርገው፣ ስትወጡ አጥንቴን ይዘህ ውጣ አለው። ከዛ ምንም ችግር የለም አለ፣ እንደ ቃልህ አደርጋለሁ አለው። ዘፍጥረት 47 ከ29 እስከ 31 እንደ ቃልህ አደርጋለሁ አለው። እርሱም ማልልኝ አለው ይላል። ማልልኝ አለው። እንደዚያ በምህረት ፈልጎ ያገኘው ያን ሁሉ ምድር ለዚያ ዘመን እንዲሰጥ ከፈርዖን ተሟግቶ ያመጣውን አላምንም አለው። ማልልኝ እንደ ቃልህ አደርጋለሁ ሲለው ማልልኝ። ዮሴፍም ማለለት። እግዚአብሔር ማልልኝ የሚባል እኮ አይደለም። ሲናገር ምን ይላል እዚያው ቃል ላይ? እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር ይላል። በመሐላ በመካከል ገባ። መሐላ ሶስተኛ ነገሩ ነው፣ አያስፈልግም። ሁለት በማይለወጥ ነገር ነው ተስፋ የሰጠው። Two immutable things፣ የማይለወጡ ነገሮች ወጥተዋል። አንደኛ ራሱ የእግዚአብሔር የተስፋ ቃል ነው። ራሱ ከእግዚአብሔር አፍ የወጣ ቃል ይፈጸማል እንጂ አይለወጥም። ቃሉ በራሱ እውነት ነው። ከአፌ የወጣው ቃል የላኩትን ይፈጽማል እንጂ ዝም ብሎ አይመለስም። ራሱ ቃሉ በራሱ ሕይወት አለው። ተነስ ካለህ እግዚአብሔር አፍ ከወጣ እግዚአብሔር ባይነሳ ቢጸጸት ምን ቢል የወጣው ተነስ የሚለው ቃል እያመጽክበትም ሊያነሳ ይችላል። ወጥቷል። ቃሉ በራሱ immutable ነው፣ የማይለወጥ እሱ አለ። እባርካለሁ ሲል አብርሃም ተባርኳል። አሜን። አበዛለሁ ሲል በቃ ሆኗል። ቃሉ የተስፋ ቃሉ ራሱ የማይለወጥ ጽኑ ነው። ሃሌሉያ። የእግዚአብሔር የተስፋ ቃል አለ ሐዋርያ ጳውሎስ በክርስቶስ ኢየሱስ አዎን ነው። አዎንና አይደለም አይደለም፣ አዎን ነው። ሃሌሉያ። ይሄ አለ ባይምልም እኮ ቃሉ ይሰራል። ነገር ግን የተስፋ ቃሉ እንደማይለወጥ አብልጦ ውጊያ አለብና፣ ሙግት አለብና፣ ድካማችንን ያውቃላ፣ አፈር መሆናችንን ያስተውላላ። ስለዚህ ዛሬ ስትወጣ ከነፍስ ከዙሪያ ሊመጣ ሙግት ቃል ብቻ አይደለም አለ ምሏል። እግዚአብሔር ምሏል። He has put his very existence። እሱ ብቻ አይደለም። እንዲህ ይላል እግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 1:20 እግዚአብሔር ለሰጠው የተስፋ ቃል ሁሉ አዎን ማለት በእርሱ ነው ይላል። ማቴዎስ 24:35 ሰማይና ምድር ያልፋሉ ቃሌ ግን አያልፍም። ከእግዚአብሔር አፍ የወጣ ቃል አያልፍም፣ አይለወጥም። አሁን ጠዋት ስትነሳ ምድርን ረግጠሃል፣ ቃሉ አያልፍም።
ቃሉ እንዳለፈ የምታውቀው እግርህን ስታነሳ ምድር ከሌለች፣ ቀና ስትል ሰማይ ከሌለች፣ ያን ጊዜ ትንሽ መጠርጠር ትችላለህ። አንተ መኖርህን ካልጠየክ ማለት ነው። የት ነው ያለሁት ካላልክ ትንሽ መጠርጠር ትችላለህ። ግን as long as ጠዋት ተነስተህ ምድር ከረገጥክ ቃሉ አይለወጥም። አሜን። ኢሳይያስ 55:11 ከአፌ የሚወጣው ቃል የላኩትን ይፈጽማል እንጂ ከንቱ ወደ እኔ አይመለስም። አሜን። መዝሙር 89:34 ኪዳኔን አላረክስም፣ ከከንፈሬ የወጣውን አልለውጥም። ሁለት በማይለወጡ ነገሮች፣ አንደኛው ራሱ የእግዚአብሔር የተስፋ ቃል በራሱ ሕያው ነው፣ በራሱ የሚሰራ ነው። በኋላም በፍጻሜ ቃል ስጋ ሆኖ አይተነዋል። ሃሌሉያ። ኢያሱ 24 21:45 እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀረም። በሁለት በማይለወጡ ነገሮች መካከል የተስፋውን ቃል ሊያዝን ይዘን ለሸሸን ለኛ ፈቃዱ እንደማይለወጥ አብልጦ አብልጦ ሊያሳየን it's neither important nor compulsory፣ አስገዳጅም አስፈላጊም አይደለም። መሀል ነው። በማይለወጡ ነገሮች ነው ተስፋ የተሰጠው ቃሉ። እንደገና ደግሞ ራሱ እግዚአብሔር የተስፋን ቃል የሰጠው የታመነ ነው። እኔ እግዚአብሔር አልለወጥም። ቃሌ ብቻ ሳይሆን እኔ ራሴ ስብዕናዬ አይለወጥም። ሁለት የማይለወጥ ነው። የማይለወጠው እግዚአብሔር፣ የማይለወጠው ተስፋ ቃል፣ የማይለወጥ እግዚአብሔር፣ የማይለወጥ የተስፋ ቃል እንዴት ነው ላይፈጸም የሚችለው? እሱ እንኳን እያለ የተስፋውን ቃል ይዘን ለሸሸን ለኛ፣ ሃሌሉያ፣ ፈቃዱ እንደማይለወጥ አብልጦ ሊያሳየን ስለፈቀደ፣ እስቲ የምትወዱት ይህን ጌታ እንዲህ ጥንቅቅ የሚልልን፣ እንዲህ ጭንቅ የሚልልን፣ እንዲህ ውድድ ያደረገንን በእልልታ በጭብጨባ እግዚአብሔርን እስቲ አመስግኑ። ቃሉ የሚለዋወጥ የሰው ተስፋ ቃል የሚለዋወጥ ሟች ተራ ሰው እንኳን እኮ አይምልልህም። በቃ ካመንክ እመነኝ፣ በቃ ምንድን ነው ምን ነው 30 ቦታ የምንፈራረመው? በቃ ሊልህ እኮ ይችላል። እግዚአብሔር ግን በማይለወጡ ነገሮች ባይምልም መፈጸሙ አይቀርም። እሱ አይለወጥም፣ ቃሉ አይለወጥም። አሜን። ያዕቆብ ምዕራፍ 1:17 በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ መለወጥም በእርሱ ዘንድ ከሌለ በመዞር የተደረገ ጥላ። የመዞር ጥላ ታውቃላችሁ? ፀሐይ በዚህ ሲመጣው መሌ በዚህ ከተቀመጠ ጥላው ወዴት ነው? ወደ ኋላ። ግን ፊቱን ከዛ ካዞረስ ጥላው ወዴት ነው? ወደዚህ። እግዚአብሔር ከዘላለም እስከ ዘላለም ጥላው አይለወጥም ማለት አልዞረም፣ አቅጣጫ አልቀየረም፣ ሐሳብ አልቀየረም፣ እቅድ አልቀየረም። አንተ ላይ ፊቱ አልተለወጠም፣ አንተ ላይ ነገሩ አልተለወጠም፣ አጀንዳው አልተለወጠም። ፈቃድ በመዞር የሚገብ እንዴ ጥላው ለምን በዚህ? በፍጹም። ክብር ለኢየሱስ ይሁን። ሚክያስ 3:6 እኔ እግዚአብሔር አልለወጥም፣ ስለዚህ እናንተ ያዕቆብ ልጆች ስለዚህ የጠፋችሁ አይደላችሁ። ዕብራውያን 10:23 የተስፋን ቃል የሰጠው የታመነ ነው። Not የተስፋ ቃሉ ብቻ አይደለም፣ የሰጠውም የማይለወጥ ነው፣ የታመነ ነው። አሜን። በእነዚህ በሁለት በማይለወጡ ነገሮች መካከል በመሐላ ገባ። አሜን አሜን። ኢየሱስ ያድናል። ኢየሱስ ያድናል። ለምን እናንብበው። በፊታችን ያለውን ተስፋ ለመያዝ ለሸሸን፣ ላልጣልን፣ ላልተውን ለእኛ ብርቱ መጽናናት ይሆንልን ዘንድ። ዛሬ ያዘናችሁ እስከ መቼ ትዕግስት፣ እስከ መቼ እምነት? ከንቱ ይሆን እንዴ የኔ ትጋት ልፋት? ሰው በዛ በዛ አድርጎ ይኸው ጸንቷል፣ እንዲህ እንዲህ አድርጎ እንዲህ ሆኗል። በዚህ ሙግት ውስጥ ያላችሁ ብርቱ መጽናናት ይሆንልን ዘንድ ፓራክሌሲስ። ሃሌሉያ። በመሐላ በመካከል ገባ። ሁለተኛ ቆሮንቶስ ምዕራፍ 7 ቁጥር 4 ጳውሎስ ስለ ፓራክሌሲስ ሲናገር፣ ስለ ብርቱ መጽናናት ሲናገር ምን አለ? ስለ እናንተ እምነቴ ታላቅ ነው አለ። ተመልከቱ፣ በእናንተ ምክንያት፣ በእናንተ ምክንያት አላቸው ትምክቴ ታላቅ ነው። እነሱን አይቶ፣ አገልግሎቱ ያደረገውን አይቶ፣ መለወጣቸውን አይቶ፣ ስለዚህ መጽናናት ሞልቶብኛል አለ። ፓራክሌሲስ ሆኖልኛል፣ ሞልቶብኛል፣ ብርቱ መጽናናት አለኝ። እና ብርቱ መጽናናት ሲሆንልህ ምንድን ነው የሚሆነው አለ። በመከራችን ሁሉ ደስታዬ ከመጠን ይልቅ ይበዛል። ብርቱ መጽናናት ለዛውም በሰው እኮ ነው። በአገልግሎቱ ፍሬ ባያቸው የተለወጡ ሰዎች መጽናናት ሆኖለት በመከራው ውስጥ ይዘምራል። በሙግቱ መካከል እልል ይላል። የሰው ለውጥ አይደለም፣ የአምላክ መሐላ። እግዚአብሔር ምሏል ካልክ እኮ፣ አሜን። እስቲ አሜን በሉ በደንብ። በመከራው መካከል ደስታ ይበዛል። በማዕበሉ መካከል ረፍት ይሆንልሃል። በጽልመቱ መካከል ተስፋ ብርሃን ትይዛለህ። እግዚአብሔር አለ ብርቱ መጽናናት ይሆንልን ዘንድ። ሃሌሉያ። ጎናችሁ ላለው ሰው እግዚአብሔር ምሏል በሉት። እግዚአብሔር ምሏል፣ ምሏል በሉ እስቲ። እግዚአብሔር ምሏል፣ እግዚአብሔር ምሏል። ሁላችንም በእግሮቻችን እንቆማለን please። ሰዎች ከእነርሱ በሚበልጠው ይምላሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል። አሁን ንገሯት ለነፍሳችሁ። አሁን ዝም ብሎ የሙቀት አይደለም፣ በትጥቅ ነው የምናወራው። ዝም ብሎ የስሜት አይደለም። ነፍሳችሁ ጋር ያለው ሙግት ንገሩት። ይኸውልህ በሏት፣ ነፍሴ ሆይ በሏት። ኧረ እናውራ፣ እንነጋገር፣ ምን አለበት? ነፍሴ ሆይ በሏት። ነፍሴ ሆይ፣ ነፍሴ ሆይ እያመሰገንኩ ነው የምወጣው በላት። እያመሰገንኩ ነው የምወጣው። አዎ፣ ያለቀለት ጉዳይ ነው በሏት። ያለቀለት ጉዳይ ነው። ሲጎናችሁ ላሉ ሰው አልተረሳም፣ ያንተ ነገር አልተረሳም። No way። ከየት ነው ምስጋናህን የምትጠብቀው? ከየት ነው ብድራት የምትጠብቀው? ከጎን ከሆነ ሊመስል ይችላል። ቀና በል፣ አልተረሳም። የብዙዎች መዝገብ የሚገላበጥበት፣ የብዙዎች መዝገብ። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ፣ ዘመን ይለወጣል፣ ሰው ይለወጣል፣ ወዳጅ ይለወጣል፣ መንግስት ይለወጣል፣ አየር ይለወጣል፣ አመት ይለወጣል፣ ዘመን ይለወጣል፣ ሁሉ ነገር ይለወጣል። ፈቃዱ ግን አይለወጥም፣ አይለወጥም። ከነአን ምድር በከብቶች መካከል ምንም በሌለበት እግዚአብሔር ለአብርሃም ማለለት። ከ400 ዓመት በኋላ ግብፅም አልተለወጠም። እንዶ ቀባጠርኩ፣ ምን ሲለኝ ነው ይሄን ሰው አወጣለሁ አወርሳለሁ ያልኩት? 33 ኃያላን ነገስታት ኔፊሊም ምናምን የተቀጠረ ከተማ ያለበትን ምን ስል ነው ቃል የገባሁለት አላለም። 430 ዓመት አጥንታቸውን የበዘበዘ የኢኮኖሚ አውታር ያረጋቸውን ግብፅን እንዴት ብዬ ነው ልቀቅ እምለው ብሎ አልተጨነቀም። ግብፅ ቢመጣ ማ ቢመጣ ቃሉ በጊዜው ይፈጸማል። ለምን? መሐላ አለበት። እና ምን እንዲሆን ፈለክ? አንዳንድ ሰው ይበደርና አልከፍል ሲል ትታሰራለህ። በቃ 5 ዓመቷን ጠጥቼ እወጣለሁ ይልሃል። እግዚአብሔር እኮ የእሱ option የለውም። ጠጥቼ የሚለው ነገር ያድርግብኝ ጨምር ምን እንዳለ አላውቅም። ማለት ተያይዘን ነው የምንጠፋው ማለት ካልፈጸመ። እኔ ምን እንደማለ እንደው የሚያውቅ አለ የነገረው ሰው? እኔ ግራ ገብቶኛል። ግን ማለት his very existence he put it at stake ማለት በቃ ምንም ጥርጥር የለውም። ሊያሳያችሁ ስለፈቀደ እግዚአብሔር ሊዋሽ በማይቻል፣ በሁለት በማይለወጥ ነገር። እንደው እኮ አንዳንድ ጊዜ ቃሉ አይ የዚህ ሰውዬ ቃል ጥሩ ነው፣ ግን ደግሞ ስብዕናው ያጠራጥራል ከተባለ መሐላ ምንም አይደለም። ሰውየው ጥሩ ሰው ነው፣ አይዋሽም፣ ስብዕናው ጥሩ ነው፣ ግን ያለውን ነገር ሊፈጽም ላይችል ይችላል ቢፈልግም የሆነ ነገር ዘንበል ካለበት፣ ንግዱ ከከሰረ፣ እንትን ካለ፣ ስለዚህ at least ይፈረም ይባል፣ መሀላ ይባላል። እሱ እኮ ሁለት የማይለወጥ ነገር የወጣው ቃል ራሱ ይፈጽማል። እሱ ራሱ ደግሞ ሊለወጥ አይችልም። ግን እስቲ አለ፣ ምን አለ? በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት። ምክንያት እኔ ግርም እኔ ራሴ ታውቃላችሁ፣ ይህን ሳነብ በእግዚአብሔር ፊት ሽምቅቅ ነው ያልኩት። እንዲሁ ስጠራጠረው በየወንዙ ሳስምለው እስቲ እስቲ እናቴ ትሙት በል ስለው ማለት ነው። በየወንዙ ብርቱ መጽናናት በቃ እንደሱ አለ። ብርቱ መጽናናት ነው ምያለዋል። በመሐላ በመካከል ገባ። ሃሌሉያ። Unnecessary፣ አስገዳጅም አስፈላጊ ያልሆነ። ስለዚህ ዛሬ ትታጠቃላችሁ፣ ይህን ትጥቅ አትታጠቁም? እጆቻችሁን ትታጠቃሉ። መሐላ የሙግት ሁሉ ለነፍስ ሙግት ንገራት፣ ተረጋጊ በላት። የተፈጸመ ጉዳይ ነው። መሐላ አለበት፣ መሐላ አለበት፣ መሐላ አለበት። የጌታ ፍቅር ቀድሞ መናገሩ አወጣው እንጂ ጴጥሮስን በላዩ ላይ የረገመው እርግማን ሲምል አላቀውም፣ ይህን ኢየሱስን አይቼው ሰምቼው አላቅም ብሎ እላዩ ላይ ባቀው እንደ አንድ ቀን አውቄው ቢሆን ወዲያው ዶሮ ጮኸ፣ ብዙ ሳይቀበጣጠር ተናግሯል። ኢየሱስም ምሕረት አረገለት እንጂ ቢለቀው ለመሐላው ማወቁ ይረጋገጣል፣ እርግማኑም ይወርድበታል። ሃሌሉያ። በእነዚህ ወራት እጆች ከፍ ይበሉ። ሃሌሉያ፣ ሃሌሉያ። በመሐላ፣ በመሐላ። ስለዚህ ብርቱ መጽናናት የሆነላችሁ እንደ ጳውሎስ መጽናናት ሞልቶብኛል፣ ስለዚህ በመከራዬ እንኳን ደስ ይለኛል።